Okay. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. اللهم يا معلم إبراهيم علمنا، ويا مفهم سليمان فهمنا. اللهم علمنا ما ينفعنا وانفعنا بما علمتنا. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم اجعلنا ممن يستمعون القول فيتبعون أحسنه. ኢንሻአላህ ዛሬ የምናየው ሱረት አለይል ከባለፈው የተረፈውን ኢንሻአላህ ሱረት ሌይልን እስከ አጋማሹ ድረስ አይተን ነበረ። ያው ከዛ በኋላ ከሰዓት እጥረት አኳያ የቀሩትን ደግሞ ለዛሬ ኢንሻአላህ አሸጋግረናቸው ነበር። ዛሬ የምናየው የነሱን ከዛ የቀረውን ነው ማለት ነው። ፈአንዘርቱኩም ናረን ተለዛ የሚለው ላይ ነበር ያቆምነው። ከዛ በፊት ግን ትንሽ ከባለፈው ላይ ማስታወሻ የሚሆነን ወለይልን ስንማር ሱረቱ ለይል መጀመሪያዎቹ ላይ ስንማር አላህ Subhanahu Wa Ta'ala እየማለ ነበር የነገረንና የማለውም ደግሞ በሰዎች ስራና በሰዎች ሩጫ ላይ እና በውጤቱም ነው። ውጤቱ ወዴት ያደርሳል? ወደ ዩስር ነው ወደ ዑስር የሚያደርሰው የትኛው ነው? ወደ ዩስር የሚያደርሰው የትኛው ነው? በሚል አላህ Subhanahu Wa Ta'ala የኛን ሁኔታ አስቀምጦልናል። እሱም ምን በሚል ነው? ኢነ ሰዐይኩም ለሸታ፣ ሩጫችሁ የተለያየ ነው ውጤቱም የተለያየ መሆኑን እዛው አያይዞ ነግሮናል። ለምን ምን ብለን ነበር? ኺላፉል መስዓ اختلاف المسعى يؤدي الى اختلاف النتيجة፣ يعني የአንድ ነገር ሩጫው ወይም አካሄዳችን ወይም የስራ መለያየት የውጤቱን መለያየት እንደዛው ነውና ነው። ስለዚህም አላህ Subhanahu Wa Ta'ala አጠር ባለ ቃል ወአማ መን አዕጣ ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና በሚል የነሱ እነዚህን ሰዎች ጠቅላላ በዚህ ቃል ውስጥ ሁሉንም ነገር ሁሉንም ሷሊሖችን በሙሉ በዚህ ቃል ውስጥ እንዳካተተ አይተን ነበር። እነዛ የሰጡ ገንዘባቸውንም አካላቸውንም ጊዜያቸውንም ሁሉ ነገራቸውን መስዋዕት የከፈሉ ሰዎችን በጥቅሉ ከዛም ደግሞ ስራቸውንም ደግሞ የጠበቁ በመጥፎ ስራ ጋር እንትን ያላሉ ማለትም በተቅዋ የተሞሉ ሰዎች ማለት ከማባከንም እንደዚሁም ደግሞ ካለመስጠትም ከማጓደልም መጥፎ ስራት ላይ ከመሳተፍም ጥብቅ የሆኑትን ሰዎች የነሱ ውጤት ደግሞ ጀነት እንደሆነና ፈሰንየሲሩሁ ሊልዩስራ ብሎ አላህ Subhanahu Wa Ta'ala ቃል እንደገባላቸው ያንንም አይተን ነበር። የነዛም ደግሞ በተቃራኒ ደግሞ የነ መጥፎ ስራ ሲሰሩት የነበሩት ወይም ደግሞ እነዛ ለአላህ ምንም ቦታ የማይሰጡ ወይም ጀዛ ወይም ክፍያ አለ ብለው የማያምኑ ሰዎች ክፍያ አለ ብለው የማያምኑ ሰዎች ውጤታቸው ወአማ መን በኺለ ወስተግና፣ እነዛ የሰሰቱ ገንዘባቸውንም ይሁን ወቅታቸውንም ይሁን እነዛ የሰሰቱት እንደዚሁም ደግሞ በራሳቸው የተብቃቁትና ከአላህ ምንም የማይጠብቁ የሆኑትና እንደዚሁም በጀዛም በምንም በክፍያም በምንም የማያምኑት እነዛ ስለማያምኑ እዚሁ ለዱንያ ላለ ነገር እንጂ ለአላህ Subhanahu Wa Ta'ala ጋር የሚጠብቁ ስለሌለ ምንም አይነት ክፍያም አይከፍሉም ነበር። እነዛም መጨረሻ ደግሞ አላህ Subhanahu Wa Ta'ala ለእሳቱ መንገድ እንደሚያገራቸውና መጨረሻቸው በጀሃነም እንደሚጠናቀቅ ከነገረን በኋላ እንግዲህ ያ ሁሉ ሆኖ ግን ያ ሁሉ ገንዘባቸው ዱንያ ላይ ያባከኑት ገንዘባቸው ለአኺራ ምንም እንደማይጠቅማቸውና እንዳውም እሳት ላይ ሲወረወሩ እንደውም የእሳት መወርወሪያ ምክንያት እንጂ ዱንያም ላይ ደስታ እንደማይሰጣቸው ጭንቅና ጭንቅን እንጂ ሌላ እንትን እንደማይደላቸው ዱንያም ላይ ድሃ ሆነው ይኖራሉ። ሲሞቱ ነው ሀብታም የሚሆኑት፣ ለወራሾች ሀብታም ይሆናሉ። እነሱ ግን ስለዚህም ነው ዑለማዎች ምን ይላሉ? መን አንደሙ ናስ ማለት በጣም ጸጸተኛ ሰዎች ማለት ማን ናቸው አሉ? ጸጸተኛ ሰዎች ማለት ድሃ ሆነው ኖረው ሀብታም ሆነው የሚሞቱ። ምንድነው ድሃ ሆነው የሚኖሩ ማለት? ራሳቸውንም በተገቢው መልኩ ሳይንከባከቡ ብር ብቻ ሲያግበሰብሱ 24 ሰዓት እሱኑ ሲያሳዱ ጊዜያቸውን ለሱ አድርገው ለሱ ባሪያ ሆነው ይኖሩና ሲሞቱ ሀብታም ሆነው ይሞታሉ። ቤተሰቦቻቸው ናቸው ሀብታም መሆናቸውን የሚያውቁት። እነሱ ግን ሀብታም ሳይሆኑ ነው የሚኖሩት። ከዛ ቤተሰቦቻቸው ለካ አባታችን ይሄን ያህል ገንዘብ አለው፣ ባንክ ውስጥ ይሄን ያህል ተገኘ ብለው ደስተኛ ሆነው እንደገና ይቀራመቱታል ያንን ገንዘብ። እሱ ለነሱ ትቶ ይሞታል፣ ሂሳቡ እሱ ጋር ይቀራል። እነዛ ሰዎች ደግሞ በሱ ገንዘብ ይጠቀማሉ ማለት ነው። ከፋም ለማም በሐራምም አገኘው በምንም አገኘው እነሱ ይኖሩበታል። እሱ ግን ሀያቱን በዛ አይነት መልኩ አሳለፈ ማለት ነው። እንግዲህ የእነዚህን ሰዎች ውጤት መጨረሻ ዱንያም ላይ አኺራም ላይ የተበላሸና ከሁለቱም ውጭ የሆኑ ሰዎች እንደሆኑ አይተናል። ግን እዚህ ላይ አንድ ያልተዳሰሰ የሚመስለን አላህ Subhanahu Wa Ta'ala ሰዎችን ሲከፍል በሶስት ነበር ብዙ ቦታ ላይ የሚከፍለው። ወሳቢቁነ ሳቢቁን ኡላኢከ አልሙቀረቡን ወአስሐቡል የሚንና አልሙቀረቡን በሚል እንደዚሁም ደግሞ አስሐቡ ሺማል በሶስት ይከፍላቸዋል። አስሐቡ ሺማል የግራ ጓዶች፣ አስሐቡል የሚን የቀኝ ጓዶች፣ ወሳቢቁነ ሳቢቁን ደግሞ እነዚህ የሚሽቀዳደሙት። በሌላ የቁርአን አያት ላይ ደግሞ እንደዚሁ ሙቅተሲድና ወሚንሁም ዛሊሙን ሊነፍሲህ ወሚንሁም ሳቢቁን ሊልኸይራት ብሎ ያስቀምጣቸው። ሙቅተሲድ እነዚህ መካከለኛዎቹ ናቸው። ሳቢቁን ሊልኸይራት እነዚህ ለኸይር የሚሽቀዳደሙት ናቸው። እነዛ ሙቀረቡን የተባሉት ናቸው። እንደዚሁም ዛሊሙን ሊነፍሲ ራሳቸውን የበደሉ የሚባሉት ደግሞ እነዛ አስሐበ ሽማል ናቸው። ብዙ ቦታ ላይ በሶስት መልኩ ከፍሎ ነበር የሚያስቀምጣቸው። ታዲያ እዚህ ላይ ግን በሁለት ከፍሎ ነው ያስቀመጣቸው። አሁን እዚህ ላይ የተፈለገው ማን ናቸው ማለት ነው? እንግዲህ ወአማ መን አዕጣ ውስጥ ትንሽም ቢሆን የሰጡት ይካተታሉ። ለምን ምን ያህል እንደሰጡ አላስቀመጠም። ተቅዋ ያደረጉና ለአላህ ብለው የሰጡት በሙሉ ትንሽም ትሆን ያላቸው ሙቅተሲዶችም ሊካተቱ ይችላል። እነዛ ሙናፊቆች ግን አይገቡም። ሙናፊቆቹ አይገቡም። ከሙናፊቆች ሆነው ግን ሙስሊሞች ሆነው ሙእሚን ሆነው ግን ሙቅተሲድ የሆኑ፣ ሙቅተሲድ ማለት ግድቦች፣ በቃ ለኸይር ስራ ሲባል እንደዚህ ሰፍ ብለው በጣም አይሰጡም። እነዛዎቹም ደግሞ በኺል ሆነው እንትን አይሉም። ታግለውም ነፍሳቸውን አሸንፈውም ቢሆን የሚሰጡ እነዛ ሙቅተሲዶች እነዛም ፈአማ መን አዕጣ ውስጥ እንደሚካተቱ ነው ማለት ነው። ስለዚህ በሁለት ማስቀመጡ እነዛ አይገቡም ማለት አይደለም። እነዛም አስሐበል የሚን ውስጥ ስለሚካተቱ በተወሰነ ደረጃ ሙቅተሲዶችም እዚህ ውስጥ ይካተታሉ፣ ድርሻ አላቸው የተወሰነም ቢሆን ሰጥተዋልና ማለት ነው። ግን ወሳቢቁኖች ውስጥ ወይም እነዛ የተሽቀዳዳሚዎች ውስጥ አይገቡም። ታዲያ ዛሬ የምናየው እንግዲህ ይሄ ባለፈው ሳምንት ትምህርታችን ነው። By the way እዛም ላይ ድንበር ያለፉትም እነዚህ ገንዘብ በማባከን ምናምን ያሉትም እነዛ ሰዎች ውስጥ ፈአማ መን አዕጣ ውስጥ ድንበር ያለፉት ይገባሉ ወይ ማለት ለምሳሌ ዝም ብለው በቃ ብራቸውን የሚያባክኑ ለማንም ለምንም በቃ እነዛ ላይ ግን ያው ዑለማዎች አስቀምጠዋል። ምን ብለዋል? አራት አይነት ናቸው እነዛ። አንደኛ ገንዘቡን ከሐላል አግኝተው በሐራም ያወጣሉ። ሲሰሩ normal ስራ ሐላል ስራ ነው የሚሰሩት። ሲያወጡት ግን በሐራም ላይ የሚያውሉት አሉ። እነዛ ከሳቶቹ ቡድኖች ናቸው። ሁለተኛዎቹ ደግሞ ሲያገኙት ከሐራም ነው ያገኙት፣ ግን ሲያውሉት ለቤተሰቦቻቸው ለምግብ ለምናምን ያዋሉት። እነዛም ያው የእሳት ጉዳይ ውስጥ ነው የሚገቡት፣ ምክንያቱም ያገኙበት መንገድ ሐራም ስለሆነ ማለት ነው። ሶስተኛዎቹ ደግሞ በሐራም በሐላል ነው ያገኙት፣ ያወጡትም በሐላል ነው። እነዚህኛዎቹ የጀነት ናቸው። በሐራም አግኝተው በሐራም ያወጡ እነዛ ደግሞ የእሳት ናቸው። ስለዚህ አራቱም ሐራም ሐራም፣ ሐላል ሐራም፣ ሐራም ሐላል፣ ሐላል ሐላል፣ እነዚህ አራት አይነት ናቸው ማለት ነው። ስለዚህ እንደነዚህ አይነቶቹ የመጨረሻው ብቻ ነው የሚድነው። ሐላል አውጥቶ በሐላል ከስቦ በሐላል ያወጣው ብቻ ይተርፋል። ከዛ ውጭ ያሉት ግን የቀላቀሉት እነዚህ ውስጥ አይገቡም ይላሉ። ለማንኛውም ፈአንዘርቱኩም ናረን ተለዛ የሚለውን ዛሬ ስናይ ፈአንዘርቱኩም አላህ Subhanahu Wa Ta'ala ትልቅ ማስጠንቀቂያ ለፍጥረታቶች ለሰዎችም ለጅኖችም ላከልን። ፈአንዘርቱኩም ረሱል ሰለላሁ ዐለይሂ ወሰለምም እየጮሁ ትልቅ በትልቁ በጣም በኃይለኛው እየጮሁ ሚንበር ላይ ወጥተው አንዘርቱኩም ናር አንዘርቱኩም ናር እያሉ እሳትን አስጠነቀቅኳችሁ፣ እሳትን አስጠነቀቅኳችሁ። ይህንን ሰፋ ተራራ መጀመሪያ ለቁረይሾች ዳዕዋ ባደረጉበት ላይ የዚህ አይነት ማስጠንቀቂያ አስተላልፈው ነበር።
ታዲያ ይቺ እሳት ፈአንዘርቱኩም አላህ Subhanahu Wa Ta'ala አስጠነቀቅኳችሁ ያለ እሳት ናረን እሳትን ተለዛ የምትቀጣጠል የሆነችን እሳት አስጠነቀቅኳችሁ። የማትቀጣጠል እሳት አለች እንዴ? የማትንቦገቦግ እሳት አለች እንዴ? አላህ በተለያየ ቦታ ላይ ናሩን ሐሚያ የሆነ የጋለች እሳት ይላል። እዚህ ላይ ምንድነው እሳቷ ለየት ያለች ናት ማለት ነው። Normally የዚህኛይቷ እሳት የጋለች አይደለችም ማለት ነው። የዱንያ እሳት ሐሚያ ናት ሲል እችኛይቷስ አንዳንድ ጊዜ እኮ ይሄ እቃው እኮ እቃ ነው ይላል ሰውየው፣ ከልቡ እቃ ነው። እቃ ነው ሲል ጥንካሬውን አስተማማኝነቱን፣ እሳቷም የጋለች እኮ ናት ሲል እንግዲህ ሌሎቹ በእሷ አኳያ ቀዝቃዛ ናቸው ማለት ነው። እዚህ ዱንያ ላይ ያሉት ከእሷ አኳያ ማለት ነው። ፈአንዘርቱኩም አስጠነቀቅኳችሁ ናረን ያችን እሳትን ተለዛ የምትንበገበግ የሆነችን። ይህ እንግዲህ የእሳትን ባህሪ እየነገረ ነው ማለት እያንዳንዱ የእሳት ዋጋ የእሳት የሚከፈለው ዋጋ ይለያያል። አንዳንዶች ለዛ የሚገጥማቸው አሉ። ቁርአን ላይ ከላ ኢነሃ ለዛ ነዛዐተ ሊሸዋ ተድዑ መን አድበረ ወተወላ፣ እነዚያ ያፈገፈጉትን እምቢ ያሉትን የምትጣራ የሆነች ለዛ አለች። እዚህም ተለዛ ያለው እሷንም የተገናኘ ነገር አላቸው። ተለዛ ለዛ ሁለቱ አንድ verb ውስጥ የሚገኙ ናቸው። ስለዚህ ይቺ ድንበር አንሰማም አናምንም ብለው ለሸሹ ሰዎች የተዘጋጀች ናት። እንደዚሁም ሰቀር የሚባል አለ። ለምሳሌ ያቺ ሰቀር ደግሞ ሰላት ለማይሰግዱ እንደዚሁም ደግሞ ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين እነዛ ድሃን የማያበሉ እንደዚህም وكنا نخوض مع الخائضين وكنا نكذب بيوم الدين ለነዛ የተዘጋጀችዋ ሰቀር ትባላለች። لا تبقي ولا تذر ያቺ ደግሞ ምንም የማታስተርፍ ኃይለኛ የሆነች እሳት። ሑጠማ የተዘጋጀላቸው አሉ። ስለዚህ የእሳት ባህሪዎች ይለያያሉ። إن المنافقين في الدرك الأسفل من النار ሙናፊቆች الدرك الأسفل የሆነው እሳት ውስጥ ነው የሚገቡት። ስለዚህ የሁሉም ክፍያ ይለያያል። እዚህም ላይ ታዲያ ለነዚህ የተዘጋጀችው ለምነማን አሁን ለሚጠቀሱት فأنذرتكم አስጠነቀቅኳችሁ نارا ያችን እሳት تلظى የምትቀጣጠልና በጣም ኃይለኛ የሆነች እሳት ያቺ እሳት ነበልባላዊ የሆነች እና ምትንቦለቦል የሆነችውን እሳት አስጠነቀቅኳችሁ። لا يصلاها እዛች አይገባም ኢላ አልአሽቃ። አሽቃ የሚለው ቃል ይሄ በጣም ያወዛገበ ቃል። አሽቃ ማለት አፍዓለ ተፍዲል ወይም የ superlative እና ይሄ comparative degree ምናምን እንደሚባለው superlative የመጨረሻው ጠማማ የሆነው ሰው እንጂ አይገባባትም። ያ ማለት ኩፍር ውስጥ ያሉት ብቻን የሚመለከት ይመስላል ቃሉ። ለምን አሽቃ የሚለው ሸቅይን አይመለከትም ይላሉ አንዳንዶች። ማን ነው አሽቃ? የመጨረሻውን ደረጃ ያለውን ካፊሮችን ነው የሚመለከት በሚል አንዳንዶች ምን አሉ ታዲያ ይሄ ማለት ሙእሚኖች እሳት አይገቡም፣ የፈለጉትን ያህል ወንጀል ቢሰሩ እሳት አይገቡም የሚል አቋም ይዘው የተነሱ ሙርጂአ የሚባሉ የቢድዓ ሰዎች ነው። እነዚህ ሙርጂአዎች ወንጀል ከኢማን ጋር አይጎዳም የሚል በጣም አደገኛ የሆነ አመለካከት ይዘው በኡመቱ ላይ የተነሱ ነበሩ። ታዲያ እነሱ ምን ይላሉ? አንድ ሰው ካፊር ሆኖ ኸይር ቢሰራ እንደማይጠቅመው ሁሉ ሙእሚን ከሆነ በልቡ እስካመነ ድረስ እሳት አያገኘውም፣ ምንም ወንጀልም አይጎዳውም። ትልቁ ያስቀመጡት ማስረጃ ብለው ያስቀመጡት አንዱ ይህን ነው። ሌሎችም የቁርአን አያቶች የሚጠቅሷቸው አሉ። ከዛ ውስጥ አንዱ ይሄኛው ነው። ላ የስላሃ ኢላ አልአሽቃ፣ ጠማሞች እንጂ የመጨረሻ ደረጃ ካፊሮቹ እንጂ አለዚ ከዘበ ወተወላ ናቸው እንጂ አሁን የሚመጣው እነሱ ናቸው ብቻ ናቸው የሚገቡት የሚል አቋም ይዘው ተነሱ። ግን የሚቀጥለው የቁርአን አያት ግን ምላሽ ይሰጣቸዋል። ያንንም ሁለቱንም ቢያጣጥሙት ኖሮ መልሱን ያገኙት ነበር። ከዛ ምን አሉ? በዚህም ኢማን አይጨምርም አይቀንስም። ኢማን አንድ ነው። አንድ ሰው ካመነ አመነ። ስለዚህ ኢማን አይጨምርም አይቀንስም አሉ። አንድ። ሁለተኛ ወንጀል አይጎዳም፣ ማንንም አይጎዳም፣ የፈለገውን ያህል ቢሰራ እስካመነ ድረስ። እነዚህን ይዘው ተነሱ። ላ የስላሃ ኢላ አልአሽቃ ብሏል አላህ። አለዚ ያ ደግሞ ከዘበ ያስተባበለ በምላሱ፣ ወተወላ በተግባሩም ጥሎ የሄደ፣ እነዚህ ብቻ ናቸው እዚች እሳት ውስጥ የሚገቡት። ግን አሁን እዚህ ላይ አንደኛ ይሄ ባህሪ ከሆነም ለነዚህ ብቻ የተዘጋጀ ከሆነም ይሄ አንዱ የእሳት ባህሪ ነው። ሌሎች ደግሞ የእሳት ባህሪዎች አሉ። ለሌሎች ለማይሰግዱት ለመሳሰሉት ደግሞ የተዘጋጁ በቁርአን ላይ የተቀመጡ እነ ሰቀር የመሳሰሉት። ስለዚህ እነዛን አላስገቡም። ቀጥታ እችን ብቻ እቺ የእሳት ባህሪ የተገለጸችው አንድ የእሳት ባህሪ እንጂ ሁሉንም የምታካትት አይደለችም። ለሙናፊቆች የተዘጋጀ እሳት አለ። ሁሉ እንደ አይነቱና እንደ ቅጣቱ እንደ ባህሪው ይለያያል። ከዛ በኋላ አለዚ ከዘበው ተወላ የሚለውን አይተው የሚቀጥለውን ግን ቢያነቡ ኖሮ መልስ ያገኙ ነበር። ምን የሚለው ወሰዩጀነቡሃ አልአትቃ። እዚህ ላይ ወሰዩጀነቡሃ ሊድን የሚችለው ሊድን የሚችለው ላይ ምንድነው? አሁንም በዛው አይነት በ superlative degree ነው ያስቀመጠው። ሊድን የሚችለው ማን ነው? ሊርቅ የሚችለውና ምንም ወደሷ የማይቀርበው ማን ነው? አልአትቃ። አትቃ ማለት የመጨረሻው አላህን የሚፈራ ተቅይ ደረጃ ላይ። ይሄም superlative ነው ያስቀመጠው። ተቅይ አላለም። ተቅይ ማለት አላህን የሚፈራ ከፈሪዎችም የመጨረሻ ፈሪ ብሎ እንደነ አላህን በጣም የሚጠነቀቁ ሰዎች እንደነ አቡበክር እና አቡበክር ሲዲቅ እንደዚህ ትልቅ ደረጃ ላይ ያሉትን ነው አትቃ ብሎ ነው እዚህ የሚያስቀምጠው። ስለዚህ የሚድኑት እዛ የደረሱት ከሆኑ የሚቀጡት ካፊሮች ከሆኑ እዚህ መካከል ላሉት ምላሽ የለም። ስለዚህ አትቃዎች ብቻ ነው የሚድኑት ከተባለ የሚቀጡት ደግሞ እነዛ ካፊሮች ብቻ ናቸው ከተባለ እዚህ መካከል ያሉት ተቅይና ሸቂይ። ስለዚህ መልሱን እዚሁ ላይ ሁለቱን አያቶች ማጣጣም ሲያቅታቸው ቢያመጣጥኑት መልሱን እዚሁ ላይ ያገኙታል። ስለዚህ አንደኛ ዑለማዎች ለዚህ ከሰጧቸው ምላሽ አንደኛ እቺ ለዛ የምትባለዋ ናት ለነዚህ ለካፊሮቹ እንጂ ሌሎች ደግሞ ለሌሎች የተዘጋጀ እሳት አለ። ያንንም ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው በተለያዩ ሐዲሶች እንዴት እንደሚቀጡ ዝሙተኞች እንዴት እንደሚቀጡ የሁሉንም አስቀምጠዋል። ከዛ በላይ ደግሞ ቁርአን ላይ ወኢን ሚንኩም ኢላ ዋሪዱሃ ሁላችሁም ትወርዱባታላችሁ፣ ወደዛች ትመጣላችሁ፣ ወደ ትገባ ወዴት? ወደ ጀሃነም። ኢላ ምንም ወኢን ሚንኩም ከእናንተ ውስጥ ማናችሁም ኢላ ዋሪዱሃ። ስለዚህ ወደ ጀሃነም ሁሉም ይመጣል። ከዛስ ከዛ ወኑነጂ الذين اتقوا እነዛ ተቅዮችን ግን እናድናለን። ከዛ ከእሳት ይገባሉ፣ መግባቱን ግን ይድናል። ታዲያ እዚህ ላይ ወሰዩጀነቡሃ ይርቋታል የተባለውስ እነዚህ ሰዎች ራቋት እንዴ ከገቡ መራቅ ተገኘ እንዴ በሚለው ላይ አዎ መራቅ ተገኝቷል። ምክንያቱም በእርግጥ እቺ አያ ምንም ባጠገቧም እንደማያልፉ የምትጠቁም ትመስል ነበር። ያ አያት ባይኖር ኖሮ ይሄኛው ወኢንኩም ሚንኩም ኢላ ዋሪዱሃ ሁላችሁም ወደዛ ትገባታላችሁ የሚል ባይኖር ኖሮ እነሱ በዛም አያልፉም በጀሃነም አጠገብም አያልፉም የሚል ያስይዝ ነበር ይሄ ቃል። ግን ይሄ ሁለቱ ስላለ ግን እነዚህ ሰዎች ቢገቡም ከለምሒል በሰር የሚወጡ አሉ። እንደተነገረን በሲራጥ ላይ በጀሃነም ላይ ሲያልፉ ልክ እንደ መብረቅ ልክ እንደ ኢማና ልክ እንደ አይን ጠረፍ ልክ አይን እንደዚች እንደምትርግብግቢ እንደምትርገበገበው በዛች ፍጥነት የሚያልፉ አሉ። ስለዚህ ያ በመኖሩ የሚድኑት ሰዎች ትንሽም ቢሆን ምንም ነገር እንትኑ ሳያውቁት ነው የሚያልፏት። ያ ማለት ርቀዋል፣ አላገኛቸውም። ስለ እሳቱ ምንም እንትን ሳይሉ በጣም በፍጥነት ስለሚያልፉ ማለት ነው። ከዛ አኳያ እነዛ ይድናሉ። ሁለተኛ ሌላው ምንድነው? የነዚህ ተቃራኒዎች የሙርጂአ የሚባሉት እንደዛ ሲሉ የነሱ ተቃራኒዎች ደግሞ ተክፊሮች ወይም ኸዋሪጆች ምን አሉ? እነሱ ደግሞ የሚድኑት ተቅይ ብቻ ናቸው ከተባለ ሙስሊሞች በሙሉ ይቀጣሉ ማለት ነው። ከተቅይ ውጭ ያሉት ማን? አስሐብ አልከባኢር ለምሳሌ ትልልቅ ወንጀል የሰሩ ሰዎች በሙሉ እነዛ በሙሉ ይቀጣሉ ብለው ቁጭ አሉ። እንዳውም አልፈው እሳት ውስጥ ሙኸለድ ይሆናሉ፣ ዘላለም እሳት ውስጥ። የነዛ ተቃራኒ እነዛ ሙእሚኖች አይገቡም ጭራሽ አሉ፣ ወንጀለኞችም ቢሆኑ። እነዚህ ደግሞ ወንጀለኞቹ ዘላለም ይገባሉ። ታዲያስ ተቅዮች ብቻ ይድናሉ አሉ። ሁለቱም አንዳንድ ጫፍ ይዘው ነው። እነዛ አሽቃ የምትለዋን ያዙ፣ እነዚህ ደግሞ አትቃ የምትለዋን ያዙ። ጎራ ለጎራ ያዙና ማስታረቅ አቃታቸው። እነዚህ በጣም ቀላል ማስታረቂያ መንገድ የቁርአን ብዙ አያቶች እነዚህን ሊያስታርቁልን የሚችሉ የቁርአን አያቶች እያሉ ጫፍ ጫፏን ያዙና ሁሉም ያዙ። ከዛ ደግሞ እዚህ መካከል ላይ ደግሞ ሶስተኛዎቹ መጡና ሙዕተዚላ የሚባሉት እነዚህ ሙዕተዚላዎች ደግሞ መጡና ምን አሉ? አሁን በይነል ሙርጂአ ወይም ወደ እነዚህኛዎቹ እንደውም ወደ ኸዋሪጆቹ ጠጋሉ። ምን አሉ? አዎ ሙእሚኖች ወንጀል ከሰሩ ከፍተኛ ወንጀል ከሰሩ ጀሃነም ውስጥ እሳት ውስጥ ይዘወትራሉ፣ ግን ዱንያ ላይ በሙስሊምነታቸው ይኖራሉ። ስለዚህ ምን የሚል ፈጠሩ? በይነል መንዚላ በይነል መንዚለተይን፣ በሁለቱ መንዚላ በዱንያ ላይ እንደ ሙእሚን እናያቸዋለን፣ እንደ ሙስሊም እናያቸዋለን። በአኺራ ላይ ግን የዘላለም ቅጣት ያገኛሉ እነዚህ ትልልቅ ወንጀሎችን የሰሩ የሚል ሌላ አቋም ይዘው መጡ። እነዚህ ደግሞ አልሙሂም ሶስቱም ضلال ውስጥ ሶስቱም ጥሜት ውስጥ ነው ያሉት። የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች እነዚህን ሁሉ የቁርአን አያቶች ጫፍ ጫፍ ይዘው የሚጣሉባቸው ነገሮች አስታራቂ ነው። ሁሉም የወንጀሉን ያህል ተቀጥቶ ብዙ አኺር ከእሳት የሚወጣውን ሰውዬ ሲነግሩን በተለያዩ በሰሂህ ሐዲሶች ብዙ ብዙ ተዘግበውልናል። እነዛን ሐዲሶች በሙሉ ስንሰበስባቸው ምን የሚል እናገኛለን? ሙእሚኖች እሳት ውስጥ የሚገቡ አሉ፣ የድርሻቸውን ተቀጥተው ጀነት። ሌላው መልስ እንትኖች የሰጧቸው ዑለማዎች ከሰጧቸው መልሶች አንዱ እዚህ ላይ አሽቃ የሚለው ቃል አላህ Subhanahu Wa Ta'ala ቁርአን ላይ በተለያየ ጊዜ አፍዓለ ተፍዲል ቢጠቀምም ለምሳሌ ወመን አዝለሙ ሚመን ይፍተራ ዐላ አላህ አልከዚባ፣ እንደገና ወመን አዝለሙ ሚመን መነዐ መሳጅድ አላህ፣ በተለያየ ቦታ ላይ እንደዚህ ያለ ሲገለገል ሁሉም በቦታው እንደ ቦታው ማለት ነው፣ እንደ ቦታው ሸቂይ። አሁን ለምሳሌ አንዱ ሸቂይ ከአንዱ አሽቃ ነው፣ አንዱ ከአንዱ ሲነጻጸር ለምሳሌ ትልቁን ስንመጣ አቅዘር ኢብኑ ለምሳሌ ቂዛር ኢብኑ ሳሊፍ አሽቀል ቀውም የተባለው ረሱል ሰለላሁ ዐለይሂ ወሰለም ትልቁ አሽቀል ቀውም ብለው የተቀመጡት ለሳሊሕን ግመል ያረደው ቂዛር ኢብኑ አስለፍ እሱ አሁን አሽቀል ቀውም ተብሏል አይደል? አሁን ከሱ አኳያ ሲታይ እሱ አሽቃ ነው አይደል? ከሱ በታች ደግሞ ሌላ ለሌላው ከሌላው አኳያ አሽቃ ነው፣ ያም አሽቃ ነው። ከዛ ቢታይ በዚህ አይነት መልኩ ስለሚሄድ ሸቂይም በሙሉ እንደ ደረጃው ስለሚለያይ ከአንዱ ከአንዱ ሸቂይ ስለሚሆን ማነጻጸር ስለሚቻል ያ ስለሆነ ይሄ ሁሉንም ሸቂይ ሊያስገባ ይችላል። ምክንያቱም ከእያንዳንዱ ሸቂይ አንዱ አሽቃ ነው ደረጃው ቢለያይም። ስለዚህ ያ ስለሆነ ሸቂዮች በሙሉ ይካተታሉ አሉ። እዚህ ላይ ሸቂዮች ይካተታሉ በሚል እንደዚሁም ደግሞ ተቅዮች እዛምኛውም ላይ ደግሞ አትቃ ከዛ ይርቃሉ፣ ተቅዮች ይርቃሉ። አትቃ ደግሞ የተባለውም ላይ ተቅዮች ማለት normal ተቅዮቹም ትልቅ ደረጃ top ላይ እንደነ አቡበከር ባይሆንም ያልደረሱትም ይድናሉ። ለምን አላህ ምን ይላል? وننجي الذين اتقوا፣ እዛ ላይ አትቃ አላለም፣ ተቀው ተቅዮችን እናድናለን ብሏል። ስለዚህ የትልቅ የመጨረሻዎቹ top ያሉት ብቻ ሳይሆን በተቅዋ ደረጃቸው ያነሱም ቢሆኑ እነዛ ይድናሉ። ግን ከዛም ውስጥ ግን የሚቀጡ እንደ አቅማቸውና እንደ ወንጀላቸው ልክ የሚቀጡ አሉ። ይሄን የሚያመለክቱ ብዙ ሐዲሶች አሉና ማለት ነው። ለማንኛውም ሙዕተዚላዎችም እዚህ ላይ ضላል ላይ ናቸው ያሉት። እንደዚሁም ሙርጂአዎችም እነዚህ ሙእሚኖች እሳት አይገቡም ብለው በድፍኑ ያሉትም ትክክል አይደሉም። እንደዚሁም ደግሞ ሙእሚኖች ወንጀል የሰሩት የዘላለም እሳት ናቸው ያሉትም እንደ ኸዋሪጆች እነዚህም ትክክል አይደሉም። ስለዚህ ሁሉም እዚህ ላይ ኢዕቲዳል ያስፈልጋል። እንደ አቅሙ፣ እንደ ወንጀሉ፣ እንደ ጥፋቱ። አፈነጀዐሉል ሙስሊሚነ ከልሙጅሪሚን፣ ሁሉም እንደ ጥፋቱና እንደ እንትኑ አጅሩን ያገኛል። ሁሉም አንድ አይነት ዋጋ ያገኛል ማለት ይሄ ፍትሃዊነት አይደለም። ስለዚህ አላህ Subhanahu Wa Ta'ala ዓዲል ነው። ወላ ቱዝለሙነ ፈቲላ ብሏል። ስለዚህ ወመን ያዕመል ሚስቃለ ዘረቲን ኸይረን የረህ ምኑ ላይ ነው አገልግሎቱ? ወመን ያዕመል ሚስቃለ ዘረቲን ሸረን የረህ ምኑ ላይ ነው አገልግሎቱ? ስለዚህ ያንን አቋም የመጡ ሰዎች ባጢል መሆኑን ያሳየናል ማለት ነው። Okay፣ ላ የስላሃ ኢላ አልአሽቃ አለዚ ከዘበ ወተወላ። ከዘበ ያው ያስተባበለ በምላሱ፣ ወተወላ በስራው፣ ወሰዩጀነቡሃ እንደገና ይርቃሉ እነዛ አልአትቃ እነዛ አላህ Subhanahu Wa Ta'ala የሚፈሩ ማለት ነው። እነዛ ማን ናቸው አላህን የሚፈሩ የሚለው እንደነገርኳችሁ እዚህ ላይ የተፈሰረው ያንኛው ላይ ከዘበ ወተወላ የሚለውን በኡበይና በኡበይ ብኑ ኸለፍና በኡመያ ብኑ ኸለፍ አርገው አስቀምጠውታል። ያው በእነሱና በመሰሎቻቸው ለምን አስተባብለዋልም እምቢ ብለውም አንሰማም ብለው ሄደዋል፣ አፈንግጠዋል። እነዛ ናቸው። ይሄኛው ደግሞ ሁለተኛዎቹ ደግሞ አትቃ የተባሉት አላህ Subhanahu Wa Ta'ala የፈሩት የተባለው አቡበከር ሲዲቅ ረዲየላሁ ዐንሁ ናቸው ተብሏል። ለምን الذي يؤتي ያ يؤتي ማለሁ ገንዘቡን የሚሰጥ የሆነ የተዘካ ሊጥራራ ራሱንም ገንዘቡንም ሊያጠራ ወይም ራሱንም አላህ Subhanahu Wa Ta'ala ከፍ ጋር ከፍ ሊያደርግ እንደዚሁም ደግሞ ገንዘቡንም እንዲሁ አላህ እንዲያበዛለት ዱንያም ላይ አኺራም ላይ ያለው ጀዛ ከፍ እንዲልለት ይሄ የተዘካ እነዚህ በአቡበከር ይባል እንጂ ይህን የአቡበከርና መሰል ስራ የሚሰሩት ይካተታሉ። ለምን እንደተማርነው በፊት ቀዋዒድ ላይ ህግ ላይ ህግጋት በፊት የተማርናቸው ህግጋት ላይ ምን ብለናል? ምን ብለን አሳልፈናል? አልዒብራ ቢዑሙም ለፍዝ ላ ቢኹሱስ ሰበብ። እኛ ዒብራ ስንወስድ ቢዑሙም ለፍዝ ማለት በጥቅሉ ነው። ላ ቢኹሱስ ሰበብ ሰበቡን ብቻ አይደለም በነዛ ሰዎች ላይ መውረዱ በነዛ ላይ ይገደባል ማለት ነው። ያመለክት ቃሉ የያዘውን በሙሉ እነዛን ሰዎች የዛ አይነት ስራ ያሟሉ ሰዎች በሙሉ ይካተታል ማለት ነው። ስለዚህ ለምሳሌ አቡ ዳህዳህ በዚህ ቦታ ላይ ሌሎቹ ይሄን የቁርአን አያት አቡ ዳህዳህ የሚባለው የአንሳር ወይም የመዲና ሰው እሱ ነው ለሱን የወረደውም ያሉ አሉ። ለምን የዙ አይነት ስራ ሰርቷል። እቺ መዲና ናት የወረደችው እቺ ሱራ ብለው ያሉት እንዳውም የወረደችው ለአቡ ዳህዳህ ነው። ለምን አቡ ዳህዳህ የሚባለው ሰው አንድ ከአንሳር ሰው እና የቲም ሰው ልጆች ነበሩና ከነሱ ጋር ጭቅጭቅ ተፈጥሮ ነበርና በዛን ጊዜ በተፈጠረው ጭቅጭቅ ላይ ይሄን ነገር ተውላቸው ብለው ረሱል ሰለላሁ ዐለይሂ ወሰለም ለአንሳሩ መክረውት ነበር። ተውላቸው ይሄን ተምሩን እቺን ዛፍና ለከ አላህ Subhanahu Wa Ta'ala ጋር ጀነትን ቃል እገባልሃለሁ ሲሉት ከዛ በኋላ ሰውየው እምቢ አለ። ጀነትም ተብሎለት በረሱል ቃል ተገብቶለትም አልፈልግም አለ። ይሄ አንሳሩ አንዳንዶቹ ሙናፊቅ ነው ብለውታል። እሱን ከሙናፊቆች ውስጥ አንዱ ነው ብለውታል። ከዛ ይሄን ሲሰማ ያ ረሱላላህ አላቸው፣ እኔ ይሄን ነገር ባደርግ አላቸው፣ ይሄ አቡ ዳህዳህ ይሄኛው ሰሐቢ ሌላኛው እኔ ባደርግ ይሄን የሱን ቦታ ባደርግ የሱን ቦታ እኔ ገዝቼ እኔ ለነዛ እንዲሰጥ ባደርግ እኔ ጀነት ቃል ይገባልኛል እንዴ ሲላቸው አዎ አሉት ረሱል ሰለላሁ ዐለይሂ ወሰለም። በቃ እንደዛ ከሆነ ብሎ ቶሎ ብሎ አቡ ዳህዳህ ቶሎ ብሎ ይሄድና ለዛ ለአንሳሩ ምን ይለዋል? እኔ አንድ እርሻ ቦታ አለኝ ሙሉ እንግዲህ ብዙ የእርሻ ቦታ ነው እንግዲህ ያቺ አንድ ቴምር ዛፍ ናት። ያንኛው አንድ ቴምር ዛፍ አልፈልግም አልሰጥም ብሏል ለነዛ ለየቲሞች። ከዛ በኋላ ከጎኑ ላሉት ማለት ነው እነዛ ይጠቀሙባት የነበሩት የቲሞች አንተ ምን አለው ለዛ ለአንሳሩ፣ እኔ እርሻውን በሙሉ እሰጥሃለሁ፣ እቺን ቴምር ዛፍ አንተ ለኔ ሽጥ። ሱብሃንአላህ፣ አንድ እርሻውን በሙሉ ለአንድ ዛፍ ቴምር ገዛባት። ያቺ ዛፍ ጀነት ታስገባለች ስለተባለ ቶሎ ብሎ ያችን ዛፍ ለነዛ ሰዎች ሰደቃ ሰጣትና ከዛ ያንን ለአንሷሩ ያንን እርሻ ሰጠው። በዱንያ ተጠቃሚ ሆነ ያንኛው ማለት ነው። ከዛ በኋላ ግን በጣም ደስተኛ ነበር ይሄን በማድረጉ አቡ ዳህዳህ እና ረሱል ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። አልሙሂም ይህ የወረደው ይህ ቁርአን አያት የወረደው በሱ ነው ያሉም አሉ። ግን በእርግጥ ይሄ ቂሳው ትክክል ነው። አቡ ዳህዳህ ታሪክ በትክክል በሰሒህ ተገኝቷል። ግን እዚህ ቦታ ላይ ግን በዚህ ሰበብ ነው የወረደው የሚለው ግን ከማስረጃ አኳያ ጠንካራ አይደለም። በዚህ ላይ የተወሩት በጣም ደካማ የሆኑ ሐዲሶች ናቸውና ስለዚህ ለአቡ ዳህዳህ ሳይሆን ለአቡበከር መውረዱን እንዳውም ኢብኑ ከቲር ኢጅማዕ አለ ብለዋል። ለአቡበከር መሆኑ ኢጅማዕ አለ። ይሄን የማይቀበሉት ግን ሺዓዎች ያው በአቡበከር ሲዲቅ ረዲየላሁ ዐንሁ የተወሩት ማንኛውንም ሐዲሶች ስለማይቀበሉ ተዋሽተው ነው እንጂ በሚል በአቡበከር ላይ ያላቸው አቋም ያው እነሱ ሺዓዎች አቡበክርን ከሚከፍሩት ስለሆኑ ካፊር ነው ብለው ወይም ደግሞ ትልቅ መጥፎ መጥፎ ስሞች ነው ለአቡበክር የሚሰጡትና እንደዛ ስለሆኑ መጥፎ ስሞችን መጥፎ ታሪኮችን ነው የሳሉት በአቡበከር ሲዲቅ ረዲየላሁ ዐንሁ። ይህ ትልቅ ሰሐቢ እንግዲህ ከአንቢያዎች ቀጥሎ በዚህ ኡመት ላይ ከአንቢያዎች ቀጥሎ አንደኛ ሰው የተባለ ይህ ትልቅ እነዚህ ትልቅ የሆኑ ሰሐቢ ጀሊል የሆኑትን የረሱል ሰለላሁ ዐለይሂ ወሰለም ሳሒብ በሰፈራቸውም በሁሉም ነገራቸው ከጎናቸው የነበሩትን እነዚህ ሰዎች ያው በማንኛውም ስለሳቸው የተነገረውን ፈድል ይሁን ትሩፋት ያጣጥላሉ፣ አይቀበሉም። ተዋሽቶ ነው የሚል ነው። በቡኻሪ የሚዘገብ ብዙዎች ይዘግቡት፣ 100 ሰዎች ይዘግቡት፣ በሺዎች ይዘገብ፣ አይቀበሉም። ይሄ የአህሉ ضላል መንገድ እንደዚህ ነው። የጠሉትን ሰው ምንም ፈድል ቢነገርለት አይቀበሉም። የወደዱትን ደግሞ የፈለጉትን ያህል ዋሽተው ይክቡታል። ሚዛን የላቸውም ማለት ነው። ስለዚህ በአኢማቸው ላይ የሌለ ሐዲስ አንስተው ትልቅ አኢማ የሚሏቸው ሰዎች ላይ ይክቧቸዋል። ደግሞ እንደዚህ ትልቅ የተከበሩ ሰዎችን ደግሞ እታች ያወርዷቸዋል፣ የሌለ ቦታ ይሰጧቸዋል፣ እስከ ኩፍር ድረስ ያደርሷቸዋል። እና አቡበከር ሲዲቅ ረዲየላሁ ዐንሁ ማለት ነው። ለማንኛውም አላህ ግን አቡበክርን ሳሒብ ብሎ የጠራው እሳቸውን ብቻ ነው ቁርአን ላይ إذ قال لصاحبه لا تحزن إن الله معنا እና ሳሒብ የረሱል ሰለላሁ ዐለይሂ ወሰለም ሳሒብ መሆናቸው የተነገረላቸው ቁርአን ላይ እሳቸው ብቻ ናቸው ሳሒብ ተብለው የተጠሩት በቁርአን። ስለዚህ ይህ ሁሉ ሆኖ እያለ እችን እንኳን የቁርአን አያት ይሽሯታል። ምን ይላሉ? إذ قال لصاحبه የሚለውን ሳሒብ የሚለው ቃል لا تحزن አቡበከር ስለፈራ ይላሉ። ስለፈራ ነው لا تحزن ያለው እና በመጥፎ ነው የተረጎሟት። እችል ራሱ لا تحزن አላህ Subhanahu Wa Ta'ala እኮ ቁርአን ላይ ረሱልን እኮ ولا يحزنك قولهم لا تحزن የሚለው ቃል የአትዘን የሚለው ቃል የመጥፎ ቃል አይደለም። ለረሱልም አላህ ተጠቅሞበታል። ስለዚህ እሳቸው እነሱ ግን لا تحزن ያለው እኮ ስለፈሩ ስለፈራ ምናምን ለዛ ነው እና ጥሩ ነገር አይደለም በሚል ይተረጉሙታል። ስለዚህ ያው እንዳልኳችሁ በአቡበከር የመጣን ነገር በሙሉ በመጥፎ ስለሚተረጉሙ ነው ሺዓዎች ማለት። ለማንኛውም ላ የስላሃ ኢላ አልአሽቃ ሐታ እችን ቃል እችን አያ እንደውም አንዳንዶቹ ለዓሊ ይወሰዱ አሉ። ወሰዩጀነቡሃ አልአትቃ አለዚ ዩእቲ ማለሁ የተዘካ ለዓልይ ነው በሚልም ብዙ የሌሉ ሪዋያዎችን ሰብስበው ሰይድና ዓሊ ትልቅ ፈድል ያላቸው ናቸው። ግን እዚህ ቦታ ላይ ግን ኢጅማዕ በዑለማዎችና በሙሐዲሶች ዘንድ ትልቅ የተስማሙበት እንደውም ኢብኑ ከቲር ኢጅማዕ ብለው ነው ያሉት። እና ይሄ ለአቡበከር ሲዲቅ ረዲየላሁ ዐንሁ የወረደ ነው። ግን በሳቸው ላይ የተገደበ ሳይሆን ሁሉንም ኡመት ይመለከታል። ወሰዩጀነቡሃ አልአትቃ አለዚ ዩእቲ ማለሁ ዩእቲ ማለት የሚሰጥ አዕጣ ከሚለው ይለያል ይላሉ። ዩእቲ ማለት ተምሊክ የሚያደርግ ነው ማለት ኢዕጣ ማዋስም ኢዕጣ ይባላል። ለምሳሌ አንድ ሰው ይሄን ስጠኝ እስኪ ስትል ውሰደው ለማለት የምንገለገልበት ኢታእ ነው። መምለክ ወይም ባለቤትነትን የሚገልጸው በኢታእ ነው ይላሉ። ኢዕጣ ግን ተምሊክም ላይሆንም ይችላል። ስለዚህ አላህ እዚህ ላይ ዩእቲ ነው ያለው። ዩዕጢ በጣ ዩዕጢ ሳይሆን ያለው ዩእቲ በዚህ መልኩ መጥቀሱ ተምሊክን ነው የሚያመለክተው፣ ባለቤትነትን የሚያስመልክ ነው ይላሉ። አልሙሂም ሌሎችም ደግሞ አንድ አይነት ማዕና ነው። አዕጣና ዩእቲና ዩዕጢ አንድ ነው የሚሉም አሉ። ለማንኛውም ከዛ እዚህ ላይ ለአቡበከር ዩእቲ ማለሁ ገንዘቡን የሚሰጥ የሆነ የተዘካ መጥራራትን ፈልጎ ገንዘቡንም ነፍሱን ለማጥራት ማለት ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም እኛ ሰደቃን አንበላም አሉ። ለምን? ለአንቢያዎች ሰደቃ አይበሉም። ለምን? فهي من أنجاس الناس ነጃሳቸውን የምታጠራ ናት። ስለዚህ የመታጠቢያ ቆሻሻ የምታጠራ ናት። ስለዚህ ለአንቢያና ለነቢያቶች ቤተሰቦች አይሰጥም ሰደቃ፣ ሀዲያ እንጂ ሰደቃ አይመጣላቸው። ሰደቃ ለኛ ቆሻሻችንን ነው የምታጸዳለን። ግን እኛ ምን ይመስለናል? ከነ ቆሻሻችን ገንዘባችንን ከነ ቆሻሻችን እናስቀምጠዋለን። ግን እዚህ ላይ ነፍሶቻችንን የምናጸዳው በሰደቃ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም እናንተ ገንዘባችሁ ላይ ብዙ ሸዋኢብ ይመጣባችኋል፣ ስለዚህ ፈጠሂሩሃ ቢሰደቃ የሚሉት ለዚህ ነው። ለምን ሐልፍ በውሸት ልንምል እንችላለን፣ ስናሻሽጥ ብዙ ነገሮች ሊገባባት ይችላል ሰደቃ ላይ ንግድ ላይ ገበያ ላይ። ያንን ታዲያ የምናጣራበት መንገድ ያስቀምጡልን ምንድነው? አላህ Subhanahu Wa Ta'ala የሚያመጣልን ያደረገልን ሰደቃ ነው። ስለዚህ በሰደቃ ማጥራት ይኖርብናል። ለዚህም የተዘካ የሚያጥራራ ማንኛውም ቆሻሻችንን ስንል በቃ በገንዘብ ዙሪያ ላይ ያለን ነገር ማጥራት እንችላለን በሰደቃ ማለት ነው። እና ታዲያ አቡበከር ረዲየላሁ ዐንሁ ያኔ ሰደቃ በእነዚህ ሰዎች የተቸገሩትን ሰዎች ወይም በዲን ላይ ችግር ሲደርስባቸው የነበሩትን ባሪያ የሆኑትን እየገዙ ነፃ ይሉ ነበረ። ከዛም ውስጥ አንዱ ቢላል ነበር። ታዲያ ቢላል ረዲየላሁ ዐንሁ አሐድን አሐድ ሲል ረሱል ሰለላሁ ዐለይሂ ወሰለም ያዩታል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ያ ሁሉ ስቃይ ሲደርስበት ሲያዩ ምንም ሊያደርጉለት አልቻሉም ነበርና በሰዓቱ እሱን ሑር የሚልበት ገንዘብ አልነበራቸውም ቢላልን። ከዛ አቡበክር ሲዲቅ ረዲየላሁ ዐንሁ ጋር ሲገናኙ የቢላልን ሁኔታ ሲነግሩ አቡበከር ቶሎ ብለው ሂደው ያላቸውን ገንዘባቸውን ይዘው መጥተው እንዳውም አንድ ባሪያቸውን እሱ እስልምናን አልቀበል ያለ ባሪያ ነበረ፣ እሱን ሽጠው ከዛ በኋላ ያንን ገንዘብ ይዘው መጥተው ቢላልን ነፃ ሊያወጡ ይመጣሉ። ያኔ ታዲያ በሚሰጡ ጊዜ ለኡመያ ይሄንን ባሪያ ልግዛህ ብሎ በሚሉ ጊዜ እሱ ገንዘብ ቆለለ፣ ገንዘብ ከፍ አድርጎ ጠራ። ከዛ እሳቸው ምንም ሳያንገራግሩ ከፈሉ እና በሚከፍሉ ጊዜ ከዛ እኔ እኮ በሞተ ዋጋ በዚህ በሞተ በ5 ዲርሃም ብትለኝ እንኳን ይሸጥልህ ነበር ይሄን አላቸው። ማለት አልፈልገውም ግን ተጠቀምኩበት ሲላቸው እሳቸው ደግሞ እኔ ደግሞ ልንገርህ አሉት፣ ከዚህ በላይ በ10 እጥፍ አባዝተህ ደግሞ ክፈል ብትለኝ ኖሮ እከፍልህ ነበር። ለምን እኔ ትልቅ ቦታ የምሰጠው ሰው ስለሆነ። አልሙሂም አሸነፉት ማለት ነው በንግግርም እሱም ተቆጨ፣ ከዚህ በላይ ምን ነው በጠየቅኩ ብሎ ማለት ነው። አልሙሂም እንትን ብለው ነፃ አወጡት እና አንድ ጊዜም በረሱል ሰለላሁ ዐለይሂ ወሰለም ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ ቢላልን አዛን እንዲያደርግ እና እዚሁ እንዲቀመጥ መዲና ላይ እንዲቀመጥ ሲያናግሩት ምን አላቸው? ያ አቡበክር እኔን ነፃ ያልከኝ ለአላህ ነው ሲላቸው፣ አዎ ለአላህ ብዬ ነው አሉ። በቃ ለአላህ ተወኝ፣ ለአላህ ብለህ ካልክ ለአላህ ብለህ ተወኝ፣ እኔ ጂሃድ መሄድ እፈልጋለሁ፣ በጂሃድ ላይ እንትን ማለት ነው የምፈልገው። ስለዚህ ከሙአዚንነት ቢላል ይሄን መረጠ ይላሉ። አንዳንዶቹ ደግሞ እነዚህ አይነቱን በዚህ ዙሪያ ላይ በአቡበከርና በቢላል ላይ የተወሩ ብዙ ሪዋያዎች አሉ። ብዙዎቹ ግን ضعيف እንደሆኑ ነው የሚናገሩት። ሐታ አዛን አድርግ ብለውት ከዚህ በኋላ ከረሱል ሰለላሁ ዐለይሂ ወሰለም በኋላ እኔ አዛን አላደርግም ብሎ የሄደበት ሁኔታ እነዚህ አይነት እንትኖች አብዛኛዎቹ ضعيف ናቸው። እዛ ሻም ግን ሰይድና ዑመር በመጡ ጊዜ አዛን አድርጎ ነበር። ሻም ላይ፣ መዲና ሳይሆን ሻም ላይ። እዛ ሶሪያ ላይ ያደረገው አዛን በተመለከተ ግን ሰሒህ ነው። ከዛ ውጭ ባሉት ግን በኋላ መጥቶ መዲና ላይ አዛን ሲያደርግ ሐሰንና ሁሴን ለምነውት አዛን ሲያደርግ ያኔ ረሱል የመጡ መስሏቸው ሁሉም ተላቀሱ፣ በእንባ ተራጩ ምናምን እነዚህ የመሳሰሉት ሐዲሶች ضعيف እንደሆኑ ይነገራሉ። ለማንኛውም ቢላልን እና የመሰሎች እነዚህን ኒራን ነፃ አውጥተው ነበረ ሰይድና አቡበከር ረዲየላሁ አንሁ። ከዛ በኋላ ምን ሆነ? يؤتي ماله يتزكى وما لأحد عنده من نعمة تجزى። እዚህ ላይ وما لأحد ለአንዳቸውም ከዚህ ላይ ነፃ ካወጧቸውም ይሁን ሲሰጧቸው ለነበሩ ሰዎች ያንዳቸውም ኒዕማ አልነበረባቸውም ማለት ውለታ አልነበረባቸው ማለት ለውለታ ብለው አይደለም እነዛን ሰዎች ነፃ ያወጧቸው። ካሁን በፊት ያደረጉላቸው ውለታም አይደለም፣ ለፊውቸርም ደግሞ ለወደፊቱም ደግሞ ገና ጠቀማለሁ ከነሱ ብለውም አይደለም። ይሄኛውን አላህ መልስ ሰጠ። ለምን ለቢላል እኮ እነ ቢላልን ነፃ እኮ ያወጣው አቡበክር ካሁን በፊት ቢላል ያደረገለት ውለታ አለና ነው ሲሉ ቁረይሾች፣ አላህ ደግሞ መልስ ሰጣቸው። ለማንም የማንም ውለታ አልነበረበትም። ኒዕመቲን ማንም ምንም ጸጋ ቱጅዛ የምትከፈል የሆነች ልትከፈል የምትችል ምንም የማንም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ማ ሚንኩም ሚን አሐድን ኢላ ለና የዱን ዓለይና ፈካፈአና ወከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም ኢላ አባ በክር። ሁሉንም ውለታ ያደረጋችሁልን ሰዎች በሙሉ ከፍለናችኋል አሉ ረሱል ሰለላሁ ዐለይሂ ወሰለም። አቡበክር ሲቀር አማ አቡበክርን ግን አላህ ነው የሚከፍለው ጀዛው፣ እኛ ልንከፍለው አንችልም ያሉት ረሱል ሰለላሁ ዐለይሂ ወሰለም። እዚህ ላይ አላህም ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ ምንም ያደረጉለት ውለታም አልነበር። አባትየውም ራሱ ለምን ጠንከር ጠንከር ያሉ ሰዎች ገዝተህ ለምን ባሪያዎችን ሑር እንደዛ ብለህ እንደዛ አይነቶችን ባሪያ ጠንከር ያሉትን ለምን አትገዛም ምስኪኖችን ከምትገዛ እነዚህ ኒራን እነ ቢላልን የመሳሰሉት። ከዛ ምን አሉ እሳቸው፣ እኔ ከአላህ ነው የምፈልገው፣ ከአላህ የምፈልገውን እፈልገው የፈለኩት ይሄን አይደለም፣ የእነሱን እርዳታም አይደለም። ስለዚህ futurity ም ፈልጎ አይደለም ማለት። ለዚህ ነው አልሙሕሲን ይላሉ። ሙሕሲን ጥሩ ስራ ማለት ሙሕሲን ማለት አሉ። ይህንን ያሉት ዒሳ ናቸው ይባላል። ተፍሲር ኢብኑ ከሲር ላይ والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين በሚለው ቦታ ላይ ኢብኑ ከሲር ባስቀመጡት ላይ ሰይድና ዒሳ ስለ ሙሕሲን ሲጠየቁ ጥሩ በጎ አድራጊ ማለት ካሁን በፊት የተደረገለትን የሚመልስ አይደለም፣ ያማ ውለታንማ የሚከፍል እሱ አይደለም፣ እሱ ሙሕሲን አይባልም፣ እሱ ብድር መላሽ ወይም ከፋይ ነው የሚባለው። ሙሕሲን ማለት ግን الذي يحسن على من أساء إليه፣ ወደ መጥፎ ወዳረገበት ሰው ላይ ጥሩ ማድረግ የሚችል ሰው። ስለዚህ ሰዎች ሁለት አይነት ናቸው። አንደኛዎቹ ማለት ሙሕሲኖች ሁለት አይነት ናቸው። አንደኛዎቹ የሚጀምሩ ናቸው፣ ማለት ካሁን በፊት መጥፎም ጥሩም ላላደረጉለት ሰው እሱ የሚጀምር ከነሱ ምንም አይነት ውለታ ሳይጠብቅ ለአላህ Subhanahu Wa Ta'ala ብሎ የሚያደርግ ይሄ ጀማሪው ማለት ነው። በኸይር የጀመረው ሰው ይሄ ሙሕሲን ነው። ከሱ በላይ ደግሞ ሙሕሲን አለ። ከሱ በላይ ሙሕሲን ደግሞ ማን ነው? መጥፎ ያደረጉበት ወይም በድሮ በቸገረው ሰዓት ላይ የከለከሉትን አንሰጥህም፣ በችግሩ ሰዓት ላይ አንደርስልህም ያሉትን ሰው እሱ ደርሶላቸው ሲገኝ ይሄ ደግሞ ከትክክለኛዎቹ ሙሕሲኖች የመጨረሻዎቹ ሙሕሲኖች ውስጥ ይገባል። የበደሉትን አልፎ ይቅር ብቻ ማለት ሳይሆን ለነሱ መርዳት የሚችልበት ደረጃ ከደረሰ ይሄ ትልቁ ሙሕሲን ደረጃ ይባላል። ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ የምትከፈል የሆነች ምንም አይነት ውለታ ካሁን በፊት ተደርጎለት አይደለም። ኢላ ብቲጋ አሁን ኢላ እዚህ ላይ ይሄ ኢስቲስናኡን ሙንቀጢዕ ይሉታል። ኢስቲስናኡን ሙንቀጢዕ ማለት ምንድነው? ከፊት ለፊቱ ካለው ጋር ይህ exception የተገናኘ አይደለም። ይሄ ኢስቲስና ሙንቀጢዕ ነው። እስቲስናእ ሙንቀጢዕ ከሆነ እዚህ ላይ ምንም የተከፈለው ነገር የለም። ነገር ግን እንግዲህ ከዛ ጋር እዚህ ላይ የሚሆነው ትርጉም ምንድነው? ነገር ግን የአላህን ውዴታ ፈልጎ ከሰዎች የሰዎች ክፍያና የአላህ ክፍያ የተለያዩ ነገሮች ናቸው። ስለዚህ exception ከዛ ውስጥ exception ደግሞ ብዙ ጊዜ የሚወጣው ከየት ነው? ከዛኛው ከተነገረለት ነገር ውስጥ ነበር except ብለህ የምታወጣው። እዚህ ላይ ግን የሰዎች ክፍያና የአላህ ክፍያ የተለያዩ ስለሆነ ይሄ የማይገናኙ ናቸው። ስለዚህ ምንድነው እዚህ ላይ ዑለማዎች ወይም የቋንቋ ሰዎች ምን ይሉታል? استثناء منقطع። በዚህ ቦታ ላይ إلا የሚለው ولكن ማለት ነው። ነገር ግን ምንም ፈልጎ ነው? إلا ابتغاء የአላህን ውዴታ፣ إلا ابتغاء وجه፣ እዚህ ላይ إلا ابتغاء وجه ربه الأعلى። وجه የሚለው ቃል በእርግጥ አላህ سبحانه وتعالى ወጅህ አለው በቁርአን ላይ ተነግሮናልም። እንደዚሁም ደግሞ የውመል ቂያማም አላህ سبحانه وتعالى ትልቁ ኒዕማ የሚባለው والنظر إلى وجهه الكريم የአላህ سبحانه وتعالى ፊት ማየት ነው። ስለዚህ ታዲያ ግን ዑለማዎች ምን ይላሉ እዚህ ላይ? ያን ማመን እንዳለ ሆኖ ወጅ እንዳለው ሙእሚኖች ማረጋገጥ አለባቸው። አላህ በነገረን ሲፈት መቀበል ስላለን እንደመጣ መቀበል ስላለን፣ ግን እዚህ ቦታ ላይ ግን ወጅህ ረቢህ የተፈለገው ብሎ አንድ ሙፈሲር ቢፈስር እዚህ ላይ የተፈለገው ግን የአላህን ጀዛ ፈልጎ በመሳሰሉት ነገር ብሎ ቢፈስር ግን ሙብተዲ አይባልም። ያንን ነገር እስከተቀበለ አላህ Subhanahu Wa Ta'ala ወጅህ አለው ብሎ እስከተቀበለ። ምክንያቱም አንዳንድ ጊዜ አላህ Subhanahu Wa Ta'ala የድ የሚለውን አላህ የድ እጅ አለው፣ ግን አንዳንድ ጊዜ የድ የሚለው ቃል ለቁድራ ሊገለገልበት ይችላል። ያ ማለት ታዲያ ሰውየው አላህ እጅ አለው ብሎ እስካሰበተ ድረስ አንዳንድ ቦታ ላይ ማዕናው የዛን የሚያስይዝ ከሆነ ቢተረጉም ይሄ ሙብተዲ አይባልም። ሙብተዲ የሚባሉት ሙሉ ለሙሉ አላህ Subhanahu Wa Ta'ala ያሉትን ሲፋቶች ታዕጢል ሲያደርጉ፣ ለምሳሌ እጅ የለውም ፊት የለውም የሚሉት ነው። ግን አይ አለው እዚህ ቦታ ላይ ግን ማዕናው ይሄን ሊያስይዝ ይችላል ማለቱ ይሄ ሙብተዲዕ ወይም የአላህን ሲፋት ሙዓጢል ወይም ሙአዊል ምናምን ከሚያስብለው አይደለም ይላሉ። በእርግጥ ግን እዚህ ላይ ግን የአላህን ውዴታ ፈልጎ ብለው ቢፈሰርም ወይም ደግሞ የሱን ፊት የውመል ቂያማ እሱን የሱን ትልቁ ኒዕማ እዛ ስለሆነ ያንን እሱ ጋር መገናኘትን ፈልገው ነው ተብሎ ቢፈሰር እሱን ለማየትም ተብሎ ቢፈሰር ያስኬዳል። ምክንያቱም የጀነቱ ትልቁ ኒዕማ እሱ ስለሆነ። ከዛ ውጭም ደግሞ አይ የአላህ Subhanahu Wa Ta'ala ጀዛ ክፍያ ፈልጎ ነው ቢባልም ችግር የለም። ግን ወጅህን ማስበት ግን ግድ ይለናል። ምክንያቱም በሌላ የቁርአን አያቶችም በተለያዩ መልኩ ስለተረጋገጡልን ማለት ነው። ስለዚህ እዚህ ላይ የአላህ Subhanahu Wa Ta'ala ሲፈቶች መቀበል ግድ ይለናል። በምንም መልኩ አላህ የነገረንን በቁርአን ላይ እንደነገረን እንቀበላለን። የሆነ አናዞረውም ወይም ማዕናውን አንቀይረውም፣ እንዳለ እንቀበላለን። ይሄ ነው ሰለፎች የመጡበት መንገድ። አይ እናዞራለን ካልን ማስረጃ ያስፈልገናል። እኛ ወይም አህለ ሱናዎች ታእዊልን አንቀበልም አላሉ። ታእዊልን ይቀበላሉ ወይም ትርጉምን የመቀየርን እንትን ይቀበላሉ። ግን ሲቀበሉ በምንድን ነው? በማስረጃ ነው። ዝም ብሎ ታእዊል የለም። ቀጥታ ወደ ታእዊል ዛሂሩን ነው መጀመሪያ ዋናው ሐሳቡን ከተቀበሉ በኋላ ይሄ ሐሳብ እኮ የተፈለገበት ይሄ ነው የሚል ማስረጃ ከመጣ ወደዛ ማስረጃ ይሄዳሉ። ግን ያ ካልመጣ እንዳለ ቃሉን ይቀበላሉ። ለማዛወርም ለምንም ማስረጃ ስለሚያስፈልግ ማለት ነው። ሌላ ትርጉም ለመስጠትም ከተፈለገ ካለ ያን ነገር በማስረጃ እንጂ ዝም ብሎ ታእዊል የለም ነው። ስለዚህ እንጂ ዝም ብሎ በደፈናው ታእዊል የለም አላሉ። ታእዊልን የምንቀበለው ከማስረጃ ጋር አብሮ ተያይዞ ሲመጣ ነው የሚለው። ለማንኛውም እዚህ ላይ ወጅህ ረቢሂል አዕላ፣ ሌላ ደግሞ አሁን ሲፈት ተገኘ እዚህ ላይ አዕላ የሚለው ከፍ ያለ ከፍ ያለው አላህ Subhanahu Wa Ta'ala ዓሊይ ነው።
ከሁሉም ከፍ አንዱ የአላህ Subhanahu Wa Ta'ala ከፍ ከላይ መሆኑን ከሚገልጹልን ማስረጃዎች አንዱ አዕላ የሚለው ቃል ዑሉውን የሚገልጹ ሁልጊዜ አላህ ከፍ ያለ ከላይ መሆኑን የሚገልጽልን። እኛም ዱዓ ስናደርግ ወደ ላይ ነው እጃችንን አንስተን። ስለዚህ አላህ Subhanahu Wa Ta'ala በተለያዩ መልኩ እነዚህን ነገሮች አስተምሮናል። ለምሳሌ ثم استوى على العرش በሚል መልኩ ይገልጽልናል። አንዳንድ ጊዜ ከአርሽ በላይ ከፍ እንዳለ፣ እንደዚሁም ደግሞ በሌላ የቁርአን አያቶች ላይ ደግሞ ኢለይሂ የስዓዱል ከሊሙ ጠይብ፣ ጥሩ ንግግሮች ደግሞ ወደሱ ይወጣሉ ይላል። ስለዚህ ተዕሩጁል መላኢከቱ ወሩህ ኢለይሂ፣ ወደ ላይ መላእክቶች እንደሚወጡ፣ እንደዚሁም ደግሞ ስለዚህ ከላይ ደግሞ ነገሮች ደግሞ እንደሚወርዱ አላህ Subhanahu Wa Ta'ala እንደሚያወርዳቸው የሚገልጹት ነገሮች ከሱ ወደ ታች ነው፣ ከኛ ደግሞ ወደ ላይ ወደሱ ነው የሚሄዱ። እንደዚህ አይነት የቁርአን አያቶች በብዙ ብዙ ከመሆናቸው በእንትን ከፋፈሉት። ማስረጃዎች 2000 በላይ ናቸው። ስለዚህ 2000 ማስረጃዎች ከማስቀመጥ ምን አስቀመጡ እነሱ? ከፋፈሏቸው፣ በአርስት አርስት ከፈሏቸው። ለምሳሌ አዕላ ከፍታን የሚገልጹት ለብቻ፣ ወደሱ ይወጣሉ የሚሉትን ለብቻ፣ ከሱ ይወርዳሉ የሚሉትን ለብቻ፣ እስተዋ ምናምን የሚሉትን ለብቻ፣ እንደዚህ እንደዚህ አድርገው በጣም አርስቶች ራሱ በጣም ብዙ ሆኑ። ማለት በጣም ማስረጃው ሰፊ ነው፣ ብዙ ነው ማለት ነው። ምንም የማያሻማ ለመሆኑ ማለት ነው። የአላህ Subhanahu Wa Ta'ala ከፍ ያለና ከላይ መሆኑን ማለት ነው። ያ ማለት ታዲያ እኛን በሁሉም መልኩ ይቆጣጠረናል። ወሁወ መዐኩም አይነማ ኩንቱም፣ በእውቀቱ በምኑ ከኛ ጋር መሆኑን ደግሞ ይገልጽልናል። በማንኛውም መልኩ ለኛ ቅርብ ነው፣ ከጉሮሮአችን የቀረበን ነው። ራሱ ሚን ሐብሊል ወሪድ ለኛ ቅርብ ነው ማለት ነው፣ ከቅርበት ደረጃ። ምክንያቱም እሱ ነው ያመጣን፣ የሱ ባሪያዎች ስለሆን ለኛ በጣም ቅርብ ነው ማለት ነው። ከዛ በኋላ ኢላ ኢብቲጋአ ወጅሂ ረቢሂል አዕላ ወለሰውፈ፣ እዚህ ላይ አሁን እቺ ዋው መጣች፣ እንደገና ላም መጣች። እቺ ላም ሙጢአቱ ሊልቀሰም ይሏታል። ሙጢአ ሊልቀሰም ማለት ለመሐላ የምታዘጋጅ ናት። ወለሰውፈ፣ ስለዚህ ልክ እንደ መሐላ ነው። ወለሰውፈ የርዳ፣ አላህ በእርግጥም እሱ ለአላህ እርዳታ ውዴታ ፈልጎ ነው፣ ከአላህ እንትን ለማግኘት ነው። አላህም ደግሞ እንዲወድ ያደርገዋል። ለምን እዚህ ከሰጠው ክፍያ ከዱንያ ክፍያ እኛ ዱንያ ላይ የምናበረክታት ትንሽ ናት፣ አላህ Subhanahu Wa Ta'ala ከሚሰጠን እዛ የምናገኘው ነገር በጣም በቃ ወደናል እስከምን አጣአን ሂሳባ ይላል ቁርአን። አጣአን ሂሳባ ማለት በቃኝ በቃኝ እስከምንል ነው የሚሰጠን ክፍያው፣ በቃን በቃን እስከምንል ነው የሚሰጠን። ስለዚህ የአኺራ እንደውም ሰዎች መጀመሪያ የሚጸጸቱበት ነገር ምንድነው? በጣም የሚያዝኑበት ነገር ቢኖር አላህ ፊት የሚከፈላቸው ክፍያ ሲያዩና ዱንያ ላይ ያበረከቱትን ሲያዩ በጣም ያዝናሉ። ምክንያቱም የሚከፈላቸው ትልቅ ክፍያ ነው፣ ያቀረቡት ግን ትንሽ ነገር ነው። እኛ አሁን ትልቅ ብለን ሰጠን አረግን ብለን የምንለው ነገር በጣም ትንሽ ነው ከሚከፈለን ክፍያ። ስለዚህ በጣም ሙእሚን ያኔ ያፍራል፣ ኸጀል ውስጥ ይገባል እንደው እና አላህ በሚሰጠው ክፍያ ማለት ነው። ስለዚህ እኛ ምንድነው እዚህ ላይ እኛም ሁላችንም ለአላህ Subhanahu Wa Ta'ala በምናበረክት ወይም ለሱ በምንሰጠው ነገር ላይ ደስተኞች ነን። አንዳንዶች አላህ Subhanahu Wa Ta'ala ፈሰኑየሲሩሁ ሊልዩስራ ያደረገላቸው ኸይርን የሚያገራላቸው ሰዎች እነዛ ሲሰጡ ደስተኛ ሆኖ ነው። ቁርአንም ሲቀሩ ደስተኛ ሆኖ፣ የአላህን ዒባዳው ሲሰሩ ደስተኛ ሆኖ ነው የሚሰሩት። አንዳንዶች ቁርአንን ሲቀሩ ሸክም እየሆነባቸው በጣም እየከበዳቸው የሚቀሩ አሉ። ከነሱ ደግሞ ትንሽ ሻል ያሉት ደግሞ ጋዜጣ እንደሚያነብ ያክል ማለት ልክ ዜና የሚያነቡበትና ቁርአን የሚያነቡበት እኩል ስሜት ሰው ዜና ሲያነብ ምንም አይነት አያለቅስም፣ ምንም normal ነው አይደል የሚሰማው ስሜት። ልክ የዛ አይነት ስሜት አልኩ። ልክ ዜና እንደሚያነብ ሰው የሚያነብ ቁርአን የሚያነብ አለ። ጭራሽ አንዳንዱ ደግሞ ቁርአንን ማየት የሚጠላል። ደረጃ ይለያያል። ቁርአንን በቃ የሚሸሽ ሁሌ የሚሸሽ አለ። ቁርአንን መንካት የሚከብደው አለ። አንዳንዱ በግድ ታግሎ የሚቀር አለ። ሶስተኛው ደግሞ ያነባል ግን normal እንደ ዜና ነው። ያነት አይተአሰር አይነካውም ስሜቱ። ሶስተኛው ደግሞ እያለቀሰ እያነባ ነው። ያ ይሄ ሁሉ ተስዲቅ ላይ የተያዘ ነው። ደረጃው ፈሰኑየሲሩሁ ሊልዩስራ እንዳለው እዛ ላይ በተገራለት ያክል አላህ Subhanahu Wa Ta'ala። ስለዚህ ምንድነው በጣም እንዲገራለት የፈለገ ያበርክት ነው። ስናበረክት እናገራላችኋለን። ካላበረከትን ነገሮች ይከብዱብናል። የምንሰራቸው ነገሮች ሁሉ ሰውየው ሳዑዲ ነው፣ እስከ ሱብሂ ድረስ ሱብሂ ሰላት ድረስ ምን ያያል? አሱም ይሄ አሱም የሚባል ይሄ እንትኖች እነዚህ company ዎች እነዚህ ምንድነው አክሲዮን ምናምኑን ይከታተላል። እሱ እየተከታተለ ሱብሂ አዛን ይላል። ከዛ ሱብሂ አዛን እያለበት ቆይ አሁን እሰግዳለሁ አሁን እሰግዳለሁ ሲል ፀሐይ ልትወጣ ስትል ዘሎ ይሰግዳል። መጨረሻ ላይ ሌሊቱ ላይ ሁለት ረክዓ መስገድ አልቻለም። ሌሊቱ ላይ ሁለት ረክዓ መስገድ አልቻለም። ለምን? ከፋለ እንትኑ አሱሙ ከፋለ ዝቅ አለ እያለ ያን እየተከታተለ ነው የሚያድረው። ብዙ ገንዘብ አስገብቶ በቃ ያንን ነው በቃ ያንን ነው። ከዛ ሰውየው ምን ሆነ? ሱብሂ እንደዛ እያደረገ ያሳልፋል። አንድ ጊዜ ወረደ የሚል በአንድ ጊዜ ዘጭ ሲል የሱ ያስገባበት አክሲዮን ነፍሱን ማብራ ችግር ውስጥ ትገባና ግፊት ምናምን ነበረበት፣ paralyze ይሆናል። المهم አንድ ሌሊት በአንድ ሌሊት ላይ ሁለት ረክዓ መስገድ ያቃተው ሰው ሌሊቱን በሙሉ እያለፈበት ሁለት ረክዓ መስገዱ ቢቀር ሱብሂውን እንኳን ፀሐይ ሊወጣበት ሲል ያንን ሌሊቱን እኮ አልተኛም። በዚህ መልኩ የሚያሳልፈው ሰው በዚህ አይነት መልኩ የሰበሰበው ገንዘብ መጨረሻም ደግሞ በሽታ ያመጣበት ለዚህም የዳረገው ለበሽታ ፈሰኑየሲርሁ ወሰደቀ ቢልሑስና ስለሌለ ነው። ወሰደቀ ቢልሑስና ቢኖር እኮ በአላህ Subhanahu Wa Ta'ala ጀዛ ቢያምን እኮ ሌሊት ሁለት ረክዓ መስገድ ቀላል ነበር። እንደውም ይሄን ሁሉ ሰዓት ለዱንያው ይሄን ሁሉ ሰዓት እንደዚህ ለምትጥለውና በሽታ ላይ ለምትጥለው ዱንያ ይሄን ሁሉ መስዋዕትነት ሰዓታት ሲከፍል ሁለት ረክዓ መስገድ ግን አቃተው ሌሉን ማለት ነው። ስለዚህ ምንድነው ይሄ ከአላህ Subhanahu Wa Ta'ala ጋር ያለን ትስስር ወሰደቀ ቢልሑስናንና መስጠትን ማበርከትን ከጊዜያችን ከገንዘባችን ማበርከትን እንደዚሁም ከተቅዋም እኔ የት ጋር ነው ያለሁት? አላህ Subhanahu Wa Ta'ala ጋር ያለኝ ቦታ ምንድነው? ከአላህ ጋር ያለኝ ግንኙነት እንዴት ነው? ምን እያበረከትኩ ነው ያለሁት? የቱ ጋር ነው ያለሁት? ዩስራ ከተሰጣቸው ነው ዑስራ ውስጥ ካሉት ናቸው? የጀነት ከተበረከተላቸው ናቸው ወደ ጀሃነም ከሚነዱ? የትኛው መንገድ ላይ ነው ያለሁት? ምን አይነት ስሜት ነው ያለኝ? በአላህ ላይ ያለኝ እይታ እምነቴ ምን ያህል ነው? ዞረን መፈተሽ ይኖርብናል። በጣም ዲን የሚከብደን ከሆነ ቁርአንን ስንቀራ ጣዕም የማይሰጠን ከሆነ ልባችን ሞታለችና ስለዚህ አላህ Subhanahu Wa Ta'ala ልብ እንዲሰጠን መለመን ይኖርብናል። ሰደቃ ስንሰጥ እንደው በመስጠታችን እንደው በቃ እኮ በየጊዜው ሰደቃ ነው፣ በዚህም ሰደቃ ነው የሚመጣው፣ እንደው አሁንስ እኮ ሙእሚኑን እንደው አሰለቹት እኮ በዚህ አይነት መልኩ እንትን እያለ ከሆነ ያለው ሰውየው ሰደቃ መስጠት ላይ ይሄን ያህል የሚጠላ ከሆነ ባለመስጠቱና ባለማ እንትን ባለው የማይጸጸት ከሆነና ወይም ደግሞ በመስጠቱና በማድረጉ ወይም በመጣበት በአንዳንድ ነገሮች በሚመጡት በእንደዚህ አይነት ነገሮች የሚበሳጭ ከሆነ ገና ወሰደቀ ቢልሑስና ላይ አልገባም፣ አልተረዳም ማለት ነው። ስለዚህ ሁላችንም ዞረን የራሳችንን ኢማን ያለንበት ሁኔታ መፈተሽ ይኖርብናል። ስለዚህ ወለይሊ ብዙ በውስጡ ያላት አስተምሮ አለ። ስለዚህ ከነዚህ አስተምሮ ብዙ ቁም ነገሮች በውስጡ የያዝን ይመስለኛል። ከእሳት መጠንቀቅ እንዴት እንዳለብን፣ ራሳችንን ከሁለቱ ግሩፖች የትኛውን መንገድ መዳን የት እንደሚያድነን፣ እንደዚሁም ቀዳና ቀደር ላይ እንዴት እምነታችን ጠንካራ መሆን እንዳለበት ያው ረሱል ሰለላሁ ዐለይሂ ወሰለም በተጠየቁ ጊዜ ፊማ ጀፈቲ ምን የምነጋገረው መስራት የያዝነው ነገር አሏቸው ሰሐባዎች። ረሱል ሰለላሁ ዐለይሂ ወሰለም ሁለት ሰሐባዎች መጥተው ወጣቶች ፊማ ጀፈቲ القለም ቀለሙ የደረቀና ጉዳዩ ያለቀ ነገር ላይ ነው አሁን መስራት የያዝነው ወይስ ገና ወደፊት የሚታይ ጉዳይ ነው ሲሉ ፊማ ጀፈቲ القለም ረሱል ሰለላሁ ዐለይሂ ወሰለም ባለቀ ጉዳይ ላይ ነው ሲሉ ታዲያ ፈቢመ الዓለም ጣም አመል ለምንድን ነው ታዲያ የምንሰራው ሲሉ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ስሩ ስሩ አሉ። እናንተ ያለባችሁ ምንድነው? መስራት ነው። ስሩ። ፈኩሉ ሙየሰሩን ሊማ ኹሊቀ ለሁ፣ ሁሉም ለተፈጠረበት ዓላማ ተገርቶለታል። ያ ማለት ምንድነው? ልክ እንደዚህ ዱንያ ላይ እኛ ሁሉም ነገር ተጽፏል ካልን እኮ ልጅ መውለዳችንም ማግባታችንም ተጽፏል። ግን ልጅ ለመውለድ ማንኛውም ሰው ማግባት እንዳለበት ያምናል። ስለዚህ ወደ ስራው ይመጣል ማለት ነው። ግን አላህ ካልጻፈለት ግን ስላገባም ይወልዳል ማለት አይደለም። ስራም እንደዛ ነው። አላህ ካልጻፈለት ስራም ላያድነው ይችላል። ስራውን የሚያበላሽ ነገር ሊኖርበት ይችላል። ለምን ረሱል ሰለላሁ ዐለይሂ ወሰለም አንዳንድ ሰዎች ፊማ የብዱ ሊናስ ለሰው ሲያያቸው ሰዎች ሲመለከቷቸው ጥሩ ስራ የሚሰሩ ይመስላሉ አሉ። ግን እነሱ ኸይር ስራ ላይ የዋሉ ይመስላሉ፣ መስጊድ ነው ውሏቸው፣ ግን የእሳት ናቸው። ግን ፊማ የብዱ ሊናስ ነው ያሉት። ለአላህ ጋር አላህ ያውቃቸዋል። ግን ለሰዎች እይታ ምን ይመስላሉ? ሰዎች ሲያዩአቸው ለሰዎች ጀነት ናቸው ብሎ የሚመሰክሩላቸው ያክል ናቸው። ግን አላህ Subhanahu Wa Ta'ala ያውቃቸዋልና እነዛ ሰዎች ኢኽላሳቸው የተበላሸ ስለሆነ አሟሟታቸው ላይ በመጥፎ መልኩ ይወስዳቸው። ዞሮ ዞሮ ሰዎች የሚጠበቅባቸው ምንድነው? ልክ ዱንያ ላይ ያለውን ሁኔታ አኺራም ላይ በዛ መልኩ መሄድ። ዱንያ ላይ እንቅልፍ አጥተን እንደምንሰራው ሁሉ ለአኺራም እንቅልፍ አጥተን መልፋት አለብን። ስራ እንደሚጠበቅ ዱንያ ላይ እንደተረዳነው ሁሉ ያው ነው። ዱንያን የፈጠራት ነው አኺራን የፈጠረው። የዱንያው ልፋት እንደሚያስፈልጋት ሁሉ አኺራም ልፋት እንደሚያስፈልገን ተነግሮናል። ፈዕቡድሁ ወተወከል ነው። ሁለቱ አብረው ነው የሚሄዱት። እንሰራለን፣ ዒባዳ እናደርጋለን፣ ግን ፈተወከል በአላህ እንወከላለን። ሁለቱ አብረው ነው የሚሄዱት። ስለዚህ ስራም አይቋረጥም። እናቋርጥ ብንልም ወይ የጀሃነሙን እንጀምረዋለን እንጂ የአኺራውን ትተን ወይ የጀሃነሙን ስራ ወደ የዱንያው ስራ ውስጥ እንገባለን እንጂ ወይ የጀሃነሙ ስራ ውስጥ እንገባለን እንጂ መስራታችን አይቀርም። ከሁለቱ አንዱ መስራታችን ወደ አንዱ መሄዳችን አይቀርም። ስለዚህ መንገዳችሁን አሳምራችሁ ሂዱ፣ በሩ ተከፍቶላችኋል። ፈሀደይናሁ ነጅደይን፣ ሁለት መንገድ መርተናችሁ እናንተ የፈለጋችሁትን እንድትሄዱ አግርተንላችኋል። ልክ ለዱንያው እንደዚሁ እንደምንፍጨረጨረው ለአኺራ መፍጨርጨር እንዳለብን ነው የተነገረን። ስለዚህ አንዳንዶቹ የዱንያው ጉዳይ ላይ ቀደር ምናምን ብለው ማን ነው የአኺራው ጉዳይ ላይ ቀደር ምናምን ብለው ለመሸሽ ይሞክራሉ። የዱንያ ጉዳይ ላይ ግን በደንብ ይለፋሉ። የአኺራው ጉዳይ ላይ ቀደር አላህ ለእሳት ያለው ለጀነት። ስለዚህ ይህ ምንድነው ያረዳድ ድክመት። ረሱል ሰለላሁ ዐለይሂ ወሰለም ስሩ ነው ያሉት። ስሩ እናንተ የሚገመ ሰው ልጅ የሚጠበቅበት መስራት ነው። ስለ futurity እና ስለ ያ የሱ ስራ ነው። ሁልጊዜ ችግር የሚፈጠረው እኛ በሱ ስራ ስንገባ ነው። አላህ Subhanahu Wa Ta'ala ሊመ ተብሎ አይጠየቅም። ከይፈ ተብሎ አይጠየቅም። ለምን ተብሎ የማይጠየቅ ከይፈ እንዴት ተብሎ አይጠየቅም። አላህ Subhanahu Wa Ta'ala እሱ የፈጠረን የፈለገውን ይሰራል። ወላ ይስአሉ አማ ይፍዓል፣ እሱ ስለሚሰራው አይጠየቅም ይላል አላህ Subhanahu Wa Ta'ala። ወሁም ይስአሉ፣ እናንተ ግን ትጠየቃላችሁ። ስለዚህ የተጠያቂ ሰዎች ራሳቸውን መልስ ማዘጋጀት አለብን እንጂ እኛ አላህ Subhanahu ወላ ቱዝለሙነ ፈቲላ አትበደሉም ያለንን መርሳት የለብንም። እንደማንበደለም ወመን ያዕመል ሚስቃለ ዘረቲን ኸይር እነዚህን ነው ማየት ያለብን። ትንሽም የሰራንን አላህ አያለሁ ካለ አትበደሉም ካለ እኛ ስራ መስራት የሚጠበቅብን። ስለ ውጤትስ አልተነገረንም፣ አናውቅምም፣ ምንም የሚመለከተን ነገር የለም። ስለ ውጤት በአላህ ላይ ተወኩል ነው የምናደርገው። ልክ ዱንያም ላይ እንደምናደርገው ዱንያ ላይ እንደውም በሰበቡ ላይ ነው የበለጠ ተወኩል ያለን። በአኺራ ላይ ግን ሰበቡን አናደርስም። ስለዚህ በአላህም ተወኩል አናደርግም። ሁለቱም አብረው የሚሄዱ ናቸው። ሰበብ ያስፈልጋል ለአኺራው፣ ተወኩልም ያስፈልጋል። ለዱንያም ጉዳይ ሰበብ ያስፈልጋል፣ ተወኩል ያስፈልጋል። አብረው የሚሄዱ ነገሮች ናቸው። ስለዚህ የዱንያው ጉዳይ ከገባን የአኺራውም ገብቶናል ማለት ነው። ሰዎች ግን ምንድነው የዱንያው ላቸው በደንብ ይገባቸዋል። የዱንያው ላይ የአኺራው ጉዳይ ሲነገር ግን በቀደራም ለመሸሽ ይሞክራሉ፣ እንዳልገባቸው ይሆናሉ። ስለዚህ መስራት ይጠበቅብናል። ለዚህም ነው ሰሐባዎች ወዲያው ረሱል ሰለላሁ ዐለይሂ ወሰለም ይሄን ሲሏቸው ኢዘን ፈነጅተሂድ ነው ያሉት። ስለዚህም መስራት አለብን፣ ፈነጅድ በደንብ መጠንከር አለብን ማለት ነው አሉ ስሩ ሲባሉ። ስለዚህ እኛም ስሩ ተብለናል፣ እንሰራለን። ለአኺራም ለዱንያም የቻልነውን ያህል እንሮጣለን ማለት ነው። ስለዚህ አላህ ሩጫችንን አይቶ ኢንሻአላህ ይምረናል። በሱ ላይ እንወከላለን፣ አይበድለንም። ስለዚህ ሁሉም የአላህ ነው፣ ሁላችንም የአላህ ነን። ከሱ ነው የመጣ ነው፣ ወደ እሱ ነው የምንሄደው። እሱ የሚፈልገውን ሰርተን ከሱ ጋር ታርቀን ለመገናኘት ሁላችንም ጁህድ ማድረግ እንዳለብን፣ መታገል እንዳለብን ከዚህ ሱራ እንማራለን። ሩጫችንን ማስተካከል እንዳለብን። ወደ ጀሃነም የሚሮጡ አሉ፣ ወደ ጀነት የሚሮጡ አሉ። የስዓውነ ፊል አርዲ ፈሳደን ወደ ፈሳድ የሚሮጡ አሉ። እንደዚሁም ደግሞ የስዓውነ ኢላ ዚክሪላህ ወደ አላህ ዚክር የሚሮጡ አሉ። ስለዚህ እኛ ከአላህ ዚክር ወደ አላህ ዚክር ከሚሮጡት መሆን ይጠበቅብናል ማለት ነው። አላህ Subhanahu Wa Ta'ala ያግራልን። አላህ Subhanahu Wa Ta'ala ከሚሰጡት ከሚከፍሉት በባህሪያቸው በጉልበታቸው ከወቅታቸው በሁሉ ነገራቸው ለአላህ መንገድ ላይ ከሚያበረክቱት አላህ ያድርገን።
አሚን።
Subhanahu Wa Ta'ala ያግራልን።
አሚን።
በሁለቱም ዓለም ደስታ እንድንሆን፣ ሁለቱም ዓለም ደስታ እንድናገኝ፣ ሁለቱም አገር እንዲገራልን፣ አላህ እንዲያገራልን ከሚለፉትና ከሚታገሉት አላህ Subhanahu Wa Ta'ala ያድርገን። እሱን ከሚፈሩት የኸይርን መንገድ አላህ ያግራልን።
አሚን።
የሸርን መንገድ ደግሞ መንገድ ያርቅልን፣ የሸርን መንገድ፣ የኸይርን መንገድ ግን ቅርብ ያድርግልን።
አሚን።
አላህ በሰማነው የምንሰራ አድርገን። اللهم اجماعا مرحوما وتفرقنا من بعده تفرقا معصوما ولا تجعل فينا ولا معنا شقيا ولا محروما. وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله.